ሰላም ጤና ይስጥልኝ። እንዴት ናችሁ? በድጋሚ እንኳን አደረሳችሁ። የፋሲካ በዓል እንዴት ነበረ? እንዴት አሳለፋችሁ? ሁላችሁም መልካም እንዳሳለፋችሁ አስባለሁኝ። በድጋሚ መልካም በዓል እመኝላችኋለሁ። እኔ ዛሬ ጠዋት ላይ ለፋሲካ በጣም የሚያምር ደረቅ ጥብስ የሰራሁትን ላካፍላችሁ ነው። በጣም ቀላል ነው። በእርግጠኝነት ጥብስ መስራት ሁላችንም እንችላለን። ግን እንደዚህ ደረቅ አድርገን በፍጥነት ልንሰራው የምንችለውን አይነት ወይም እኔ የምሰራውን ነው የማካፍላችሁ። ስጋውን ስንገዛ እኛ ጮማ አስጨምረንበት ነበረ ለመጥበሻ እንትኑን ለማግኘት፣ ቅባቱን ለማግኘት በጣም አሪፍ ነው ደረቅ ጥብስ ስንሰራ እና ስንገዛ ያው ጮማ ብናስጨምርበት ጥሩ ነው። ወይ እንደዚህ የበሬ ምናምን እንትን ካልሆነ ከሌለን ስንገዛ ጮማ ብንጨምርበት ጥሩ ነው። እንትን ቅርጫ ምናምን የምታደርጉ ሰዎች ከቅርጫችሁ ላይ ጮማችሁን መጨመር ትችላላችሁ። መጥበሻ በጣም እናግልና ጮማውን እንጨምራለን። ትንሽ ቅባቱን መትፋት ሲጀምር እኔ እንደማደርገው ስጋውን እንጨምራለን። መጠናችንን ያው እንደ ቤተሰባችን ብዛት እናደርጋለን። እኛ ለዛሬ ይሄን ያህል ይበቃናል። ለማባያ ወይም ለአይነት ለአምሮት ያህል ነው ይሄንን እየተጠቀምን ያለ ነው። መጥበሻዬ እንደምታዩት በደንብ ግሎልኛል። ስለዚህ ጮማው ስጋ እንትኑን ቅባቱን መትፋት ሲጀምር በሱ እንትን ብቻ በሱ ቅባት ብቻ ለተወሰነ ደቂቃ እናበስለዋለን ወይም እኔ አብስየዋለሁ። ከዛ እዚህ ጋር እንደምታዩት መጥበሻ ቅጠል ጨምራለሁኝ። ቀይ ሽንኩርት ጨምራለሁ ለጣዕሙ ያህል መጨረሻ ላይ የምንጨምርበታለን። ጣዕሙን ያዝ አድርጎልን ትንሽ ደቂቃ አብሮ እንዲጠበስ። ከዛ እንደዚህ ከለሩን መቀየር ሲጀምር ቅቤ ነው የምጨምረው። ውሃውን ገና አልመጠጠም። እንዳያችሁት እንዳልኳችሁ ደግሞ የደረቅ ጥብስ ነው የምንሰራው። ስለዚህ ውሃውን እስከሚመጥ ድረስ በደንብ በጋለ መጥበሻ ነው የምንጠብሰው። አሁን የጨመርኩት ትንሽዬ ኮረሪማ ነው ለጣዕሙ ያህል። እንደምታዩት በቃ በፍጥነት ደርሷል። በጣም በጋለ መጥበሻ ላይ ነው እየሰራ ያለሁት። ቅባት ያልበዛበት ድርቅ ያለ ጥብስ ነው። ከዛ ቀይ ሽንኩርት ጨመርኩበት። ቅድምም ጨምረናል፣ ግን አሁን ደግሞ ልናወጣው ስንል እንጨምራለን። በዛ ያለ ቃሪያ በድጋሚ መጥበሻ ቅጠል እንጨምርበታለን። ለአይንም ሲታይ እንዲያምር አድርገን እንደዚህ በጣም አሳምረን ያው ቶሎ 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 የምንሰራው ነው። ዋናው ነገር ከፊት ጮማም ብንጨምርበት በሱ ቅባት በደንብ አድርገን አሳምረን ቶሎ የሚደርስ ጥብስ እንሰራለን ማለት ነው። ፈጠን ፈጠን ብለን መልኩ ራሱ ስታዩት በጣም ነው የሚያምረው። የበሬ ስጋ ነው እኔ የተጠቀምኩት። ለደረቅ ጥብስ የበሬ ስጋ በጣም ጥሩ ነው። ጨው እንጨምራለን። ያው እንደምትፈልጉት እንደመጠናችሁ ጨዋችሁን ትጨምራላችሁ። በጣም በጣም ፈጣን፣ እኔ እንጃ ምንም ያህል ደቂቃ የማይወስድ፣ ማንም ሰው በቀላሉ ሊሰራው የሚችል፣ መረቅ የሌለው ግን ደረቅ ጥብስ ነው። እንደዚህ አይነት ጥብሶች ለማባያ በጣም አሪፍ ናቸው። ያው እንደምታዩት በጣም አሳምረን ከሌሎች ምግቦቻችን ጋር እንደዚህ እንደ ማባያ አቅርበናቸዋል እኛ ለፋሲካ ጠዋት ላይ ማለት ነው። እናንተም እንግዲህ አንድ ቀን እንደዚህ መስራት ስትፈልጉ ደረቅ ጥብስ ይሄ አማራጭ ነው ብዬ አስባለሁ። በድጋሚ ለሁላችሁ መልካም በዓል በያላችሁበት። በሌሎች ቪዲዮ በሌላ ጊዜ እንገናኛለን። ስለምትሰጡኝ ሁሉም መልካም አስተያየት እጅግ አድርጌ አመሰግናለሁ። ሰላም ያርገን በያለንበት። አመሰግናለሁ።